አንተ ወንድሜ ነህ፣ ታላቄ ነህ። ግን ደግሞ ስማኝ፣ አንተ እሷን ገለህ እንድትታሰር አልፈልግም። ያው ድጋሚ ላጣክ አልፈልግም፣ ታስፈልገኛለህ። ስለዚህ እሷን ነገ ትመስክርና የመጨረሻ ጽዋን እንግታትና ከዛ በኋላ ሁሉም ነገር ያበቃል። አንተ ግን እስከዛ ተረጋጋ እባክህ መድብል please።
እኔ አንተን አይደለሁም ለነገሩ ነግረኸኝ ነበር፣ መቼም አትለወጥም ብለኸኝ ነበር። ስህተቱ የኔ ነው።
እሺ መድብል፣ ቢያንስ ቢያንስ አንድ ቀን አንድ ቀን እንታገሳት፣ ታገሳት please።
ትሰማኛለህ? አንድ ደቂቃ አልታገሳትም። አንድ ሰከንድ አልታገሳትም።
እንዴ ነገ ትመስክርልን ቢያንስ።
ጀመር ከልቧ እስካልተጸጸተች ድረስ ልትመሰክር አትችልም። ብሩክ ለምንድን ነው የማይገባ? ይህን ነገር ያደረገችው ሲጀመር ከዝና ጋር እየሰራች ልትመሰክር አትችልም። ከልቧ ልትመሰክርልን አትችልም። እዛው ሰማይ ቤት ሄዳ ትመስክር።
ተረጋጋ መድብል።
የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንብላ። ምሳሌ ድራማ ዛሬ እንዴት አያችሁት? እንግዲህ የሚገርም አካሄድ እየሄደ ነው። በጣም የሚገርም አካሄድ። እንግዲህ ማህሌት አልቆላታል። እውነት ለመናገር ማህሌት አልቆላታል። ማህሌት አልቆላታል። መድብል ተንደርድሮ ሽጉጡን ይዞ ነው የገባላት። ብሩክ እንደምንም ሊያረጋጋው ሲሞክር ሲጥር ነበር። ነገር ግን ምንም ማለት ነው ምንም ሊሰማው አልቻለም። የለፋበትን ዘፈኑን ምናምን የሰረቀችው ያገተችው እሷ ናት። በዛም ምክንያት ነው የሁሉ ነገር የተፈጠረው። እንደዚህ አይነት ግጭት ውስጥ የገቡት በዛም ምክንያት ነው። ቀጣይ ክፍል ላይ ምን የሚፈጠር ይመስላችኋል? መድብል ይመታታል ወይስ አይመታትም? Even if ከብሩክ ጋር ሲታገሉ ራሱ ሽጉጡ ባርቆበታል እና ዘሎ ወደ ማህሌት ነው የሄደው። ምን የሚፈጠር ይመስላችኋል? መድብል ይገላግላታል ወይስ አይገላግላትም? እስቲ የምትገምቱትን ግምታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ኤፍራታ መርዞን ስልክ ግዛልኝ ብለዋለች። እንግዲህ ይገዛል ወይስ አይገዛ አብረን የምናይ ይሆናል። እስቲ ለማንኛውም ቀጣይ ክፍሎች ላይ ምን ይፈጠራል? ምንስ ይከሰታል? እስቲ ያላችሁን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል እንዳይዘነጋ። Bye።